በዋናነት የአማራ ፋኖ በጎጃም የሚታገለው የመጣበት ያለውን የህልውና አደጋ መቀልበስና የሀገር ባለቤትነት ማድረግ ነው።
ይህን ትግል በአንድ ዓመት ትልቅ የብአዴንን ድርጅት ያፈረስነው ታላቁን የአማራ ህዝብ ይዘን ነው።
የስርዓቱን ገዳይ ቡድን በደብረ ኤልያስ በእናንተ ነው ዶግ አመድ የሆነው። ለዚህ ደግሞ ዓለምን ያስደመመ ታሪክ፣ ወርቃማ ታሪክ እየጻፋችሁ ነው የምትገኙት።
አሁንም ምልስ ካሉ ይምጡና ይጠርነፉ። እዚህ ጋንታና team መምራት ይችላሉ። እዚህ መጥተው ማለት ስልጠና መግባት አይጠበቅባቸው።
ፋኖ ማለት እኮ የክርስቲያን ብቻም አይደለም። የምፈልግ የዛሬ አይደለም፣ ነገም ሄደህ ከሙስሊም ፋኖ ጋር አንድ ሆነን እንዋጋለን። ፋኖ ማለት ሙስሊሙም ክርስቲያኑም ዋቄ ፈታም ይምጣ ለአማራ ከታገለልኝ እኔ።
ፋኖ እንዴት እንደተደራጀ በአንድ ሰውና በሁለት ሰው ተደርጅቶ ለአማራ ነጻነት ለማውጣት እዚህ ድረስ በመደረሱ በጣም ደስ ያለኝና ሞራል ይሰማኛል። ለአመራሮችም ሆነ ለፋኖ አንድ የሞራል ቢሰጡልኝ ደስ ይለኛል። ሌላው ምናልባት እንደኛ ወረዳ መጀመሪያ ላይ ብልጽግና ሲጀመር ጀምሮ ሲያሳድደው የነበረ ሲጀመር በወለጋ ነው የተጀመረ። በወለጋ ሲጀመር ግን የወለጋን መታረድ የቆረቆረው ጀግና ተነስቶ እዚህ ድረስ ሊደርስ የቻለ ከአንድ ሰው ከሁለት ሰው የተነሳ። አሁን ግን እዚህ በመድረሱ እኔ አይደለም እዚህ ድረስ አብሬ ታግዬ ቀርቶ ነገም ብሞት ሊቆጨኝ አይችልም። አማራ ነጣ ከወጣ በቃ ይሄ ነው የኛም ዓላማ የኛም እቅድ የነበረ። ነገም ቢሆን አይደለም ደብረ ማርቆስ አይደለም ባህር ዳር አንድ ከሆነ ያንን ትልቁ ወንበር መያዝ እንችላለን።
ጅቡርን ከፋለ ጋር ነው የጀመርኩኝ። ይሄ አረመኔ እናታችንን ወንድማችንን እያረደ ስለሆነ ስሜታዊ ሁኜ 2 ዓመቴ ትግሉን ጀምሬያለሁ። ስለዚህ ይሄ ጦር ለማንም ለምንም ሳይል ጫካ፣ ዝናብ፣ ብርድ ሳይል ተነስቷል። ለሱ አሁንም ወደኋላ ማንልም አይልም ይሄ ጦር።
በቅድሚያ ግን በመካከላችሁ በመገኘቴ እጅግ በጣም ከፍ ያለ ክብር እንደሚሰማኝ ልገልጽላችሁ እወዳለሁ። አከብራችኋለሁ። በዋናነት እንግዲህ በዚህኛው የትግል ሜዳ ሳይሆን ከዚህ ቀደም ብሎ በነበረ አንድ የትግል ምዕራፍ ላይ እድል ገጥሞኝ የመሳተፍ አጋጣሚ ነበረኝና በእስክርቢቶ ትግል፣ በሌላው የ civil movement ተብሎ በሚጠራ ትግል ማለት ነው። በወጣቶችም በፖለቲካ ፓርቲ ትግልም በእንደዚህ ትንሽ ትንሽ ሙከራ አድርገን ነበረ። እውነት ለመናገር ያ ትግል ከሽፏል ብዬ እኔ በግሌ አላምንም። ይሄኛው የዛኛው ሁለተኛ ምዕራፍ ነው ብዬ ስንናገር ነበር። በአቅማችን መንግስት የሚባለውን አካል ተው፣ ይሄንን ሰው አፍናችሁ ወደ ባሰ ሰይፍ እንዲያነሳ ነው የምታደርጉት እያልን ነበረ። የሆነው ሆኗል። ሁለት አይነት ስሜት ነው የሚሰማኝ። አንድም ደስ ይላል፣ አማራ ህዝባችን ከረዥም ጊዜ አዚም በኋላ ወደዚህኛው ወደ ነፍጠኝነቱ እነሱ ሊያሸማቅቁን ሊሰድቡን ነፍጠኛ ይሉን ወደ ነበረው ወደ ነፍጠኝነታችን መመለሳችን ደስ ይለኛል። ሁለተኛ ነገር ግን በ21ኛው ክፍለ ዘመን ዓለም በቴክኖሎጂ በተራቀቀበት ዘመን ብዙ ምሁራን፣ ብዙ ታላላቆች ሀገር መምራት ብዙ ነገር መስራት የነበረባቸው አካላት እዚህ ጫካ መሳሪያ ወደ መሸከም መመለሳችን ትንሽ ሀዘን ይሰማኛል፣ እንደ ዘመኑ ማለት ነው። ከዛ ውጭ ወደ መድረኩ ስመለስ እጅግ በጣም ደስተኛ ነኝ። የምንወስደው እኔ እንደ ግሌ ወደ ብርጌዱ ስሄድ የምወስደው ልምድ አለኝ ማለት ነው። ግን አንዲት ነገር ልንገራችሁ፣ ተቋም ወሳኝ ነገር ነው። ተቋም እኛውን ከነበሩ ሴራዎች የነበሩ ትግሎች ከሴራው በዘለለ ተቋማችንን መጠበቅ ባለመቻላችን ተቋሙን የሚመሩ አካላትን እንደው ዝም ብለን ሁነት ላይ ብቻ ባናተኩር መልካም ነው። ችግሮች ይገጥሙናል በየዕለቱ። ነገር ግን ተቋም ስንሰራ ስራ ስንገነባ በዛ ውስጥ እየተመለሱ ይሄዳሉና ሁሉም አካል በግለሰብ የሚያደርገው ጥረት የትም ሊደርስ አይችልም። ብዙ ጀግኖች ልንኖር እንችላለን። ተቋም ስርዓት ስንገነባ መዋቅር ሲኖረን ግን ብዙ ነገሮችን ማድረግ እንችላለን ማለት ነው። አመሰግናለሁ።
ወታደር ከምንም በላይ ስነ ምግባር ያለው መሆን መቻል አለበት። የወጣው ለአንድ ዓላማ ነው። ምናልባት ይሄ ያነገብነው ትጥቃችን ነፍጣችን የሆነ time ላይ ራሳችን ልንጠብቅበት ከግል ጠላት ከግል አደጋ ልንጠበቅበት የገዛ ነው ነበር። ታሪክ ግን ተገልብጦ ከግል ጠላት ወደ ጋራ ጠላት ሲቀየር አሁን ላይ ለግል ጥቅማችን የገዛነው ነፍጣችንን የግል ቂማችንን ትተን ወይም የግል ደመኛችንን ወደ ጎን ትተን እንደ ጋራ እንደ አማራ የመጣብን ወራሪ ጠላት ለማጽዳት ወይም ለመደምሰስ በመጠቀም ይኸው በአንድነት በህብረት ነፍጣችንን አንግበን ወጥተናል። ይህን ነፍጥ አንግበን ስንወጣ ግን ትልቁ ነገር ምንድነው? ወታደራዊ ዲስፕሊን ሊኖረን ይገባል። ምናልባት የቀስተ ደመናው ብርጌድ በዚህ አይታማም። የቀስተ ደመናው ብርጌድ አይደለም በአካባቢ ከሚገኘው ቀርቶ እንደ አማራ ፋኖ አርአያ ሊሆን የሚችል፣ ብዙ ተምሳሌቶች ሊወሰዱለት የሚችል ፋኖ ነው። ምናልባት አንዳንድ መገፋፋቶች ይኖራሉ። ይሄም ምንድን ነው? የተለየ ነገር ኑሮ አይደለም። መሬት ላይ ያለው እውነታ ሌላ ነው። ብልጽግና ባለፉት ዘመናት ትንሽ አስቸጋሪ የሆኑ እንክርዳዶችን ዘርቶብን ስለነበረ እነዚያን እንክርዳዶችን ፈጥኖ ከመረዳት አንጻር ብዙ መገፋፋቶች ነበሩ። እነዚያ መገፋፋቶች ግን አልጠቀሙንም፣ ጎዱን እንጂ አልጠቀሙንም፣ አፈረሱን እንጂ አልሰሩንም። እስካሁን ባሉት ጊዜያት ማለት ነው። ስንት የጋራ ጠላቶች ኖረውን እነዚያን መበቀል፣ ማጥቃት፣ መታገል በምንችልባቸው አጋጣሚዎች ሁሉ እርስ በርሳችን እንድንተኳኮስ፣ እርስ በርሳችን እንድንገፋፋ የሆኑባቸው ጊዜያት ነበሩ። እግዚአብሔር ይመስገን እነዚያ ጊዜያቶች አሁን አልፈዋል። ስላለፈው ነገር ማውራት አይደለም ጥቅሙ፣ ካለፈው መማር ግን ይገባናል። ብልህ ሰው ከስህተቱ ይማራል። አንድ ጊዜ የፈጸመውን ስህተት ደግሞ የሚፈጽም ሰው እሱ ከሱ በላይ ውድቅ የሆነ ሰው የለም። መረዳት ያለብን ይሄንን ነው። ያ ታሪክ፣ ያሳለፍነው ታሪክ ለነገው ጉዟችን፣ ለዛሬ ትግላችን ትልቅ ስንቅ፣ ትልቅ ትምህርት፣ ትልቅ መነሻ ግብዓት ሊሆነን ይገባል። ያ ዛሬ ላይ በጠላትነት ከፊት ለፊታችን ተሰልፈው ሲወጉን ሲያስወጉን የሚውሉ የጠላቶቻችን የብልጽግና ሰራዊት የርዝራዦቹ ተልእኮና mission እንደሆነ ልትረዱት ይገባል። ዛሬ ላይ ግን አንድ ነን። ምንም የሚለያየን፣ የሚከፋፍለን፣ የሚነጣጥለን አንዳችም አጀንዳም የለም። ዓላማችንም አንድ ነው። እርሱ ምንድን ነው? ለአንድ አማራ መቆም፣ ለአንድ አማራ መሞት፣ አንድ የተገፋን የተጨቆነን ህዝብ መታደግ ነው። ሌላ ምንም ዓላማ የለንም። ምናልባት እናንተ ከኛ በተለየ አራሽ እና ተኳሽ የሚለውን ትይዙታላችሁ። እኛ አሁን ማረስ ትተነዋል፣ ለጊዜውም ቢሆን ማለት ነው። በዚህ መሃል ከስራችሁ ጎን ለጎን ይሄን ትግል ግን በቀዳሚ ልታስኬዱት ይገባል። በዚህ መሃል እርስ በርሳችሁ እንደ ወንድም ልትዋደዱ ይገባል። ከምን ጊዜውም በላይ ከስጋ ወንድማችን በላይ እዚህ ያለ ኃይል ወዳጃችን ነው። እውነቱን ለመናገር በስጋ ከተወለዱ ወንድሞቼ በላይ እዚህ ያለ ኃይል ወይም እዚህ ያለ ወንድሜ ለኔ ሁሉ ነገሬ ነው። ለምን? ስቆስል የሚያነሳኝ፣ የሚያስርልኝ፣ ደሜን የሚያፍስልኝ፣ ብሞት አንስቶ ከፍኖ የሚቀብረኝ ይሄ ወንድሜ ነው። ያኛው ወንድሜ ከሞት አይታደገኝም። ይሄ ወንድሜ ግን ከሞት የሚታደገኝ ስለሆነ እርስ በርሳችን ልንዋደድ፣ ልንፈቃቀር፣ ልንከባበር ይገባል። ተውት። ብልጽግና የሚነዛውን ወሬ ተውት። ብልጽግና አይደለም። ምናልባት አንዳንድ ገና ያልገባው፣ የብልጽግና ተልዕኮ የብልጽግና ሴራ ያልገባው አሁንም ወዲያና ወዲህ የሚያመነታ የሚንገዋለል ሰው ይኖር ይሆናል። እሱ ይመከር፣ ይመለስ። የገቡት መመለሻ አጥተዋል። ወደው እንዳይመስላችሁ፣ ወደው እንዳይመስላችሁ። መመለሻው ግራ ገብቷቸው እፍረት ይዟቸው ነው። የሚገቡበት የሚያስገባቸው አጥተውም አይደለም። እኛ በተደጋጋሚ ታውቃላችሁ የግቡ ጥሪ ወይም የምህረት ጥሪ እያደረግን ነው። ግን ያ ሲጨቁኑት፣ ሲበድሉት፣ ሲያስቀይሙት፣ ሲያስለቅሱት የኖሩት ህዝብ ግንባሩን እንዴት ነው መታየት እንዳለባቸው ስለሚከብዳቸው እነሱ ሊመለሱ አልወደድም እንጂ እነሱ መውጫው ጨንቋቸው ነው ያሉት። እዚህ ያለው ግን አንድ ዓላማ፣ አንድ ራዕይ፣ አንድ ግብ ነው ያለን። በትግል፣ በትዕግስት፣ በመፈቃቀር፣ በአንድነት ወደፊት እንጓዝ ለማለት እወዳለሁ።